ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያርግልን ኢንሻአላህ። ባረከላሁ ፊኩም። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። በውስጥ መስመርም እንዲሁም በ comment ም ብዙ ነገር ጠይቁኛላችሁና እህቶች አንዳንድ ማሻአላህ የምትፈልጉት ነገር አለ። ከዛ አንዱ ምንድን ነው፣ የመጀመሪያ step ኣችሁን በተለይ ቦታ ያላችሁ እህቶችና ቤት ለመስራት የምትፈልጉ እህቶች ካላችሁ ማስቀደም ያለባችሁ ነገሮች፣ ለምን ለሳንቲማችሁ ለሂሳባችሁ የሚረዳችሁ ነገሮች ኢንሻአላህ አመላክታችኋለሁ ማለት ነው። ኢንሻአላህ በተለይ በብሎኬት የምታሰሩ ቤት የምታሰሩ እህቶች በጣም የሆነ ይሄ ነገር ትልቅ እንትን ይጠይቃችኋል። ከዛ አንዱ ምንድን ነው እና የሚያስፈልጋችሁ ነገሮች ምንድን ናቸው? እነዚህ ማቴሪያሎች ብዙ ናቸው። ለመጀመሪያ ጊዜ ባዶ ቦታ ከሆነ ማድረግ ያለባችሁ ነገሮች ምንድን ነው ካላችሁ የሚያስፈልጓችሁ ነገሮች አሉ። ከዛ አንዱ ምንድን ነው? ውሃ ነው። ውሃ ቤታችሁ እያለ፣ ጥጋችሁ እያለ፣ መንደራችሁ እያለ መቆፈር እየቻላችሁ ወይም ደግሞ ማስቆፈራችሁ ስለማይቀር መጀመሪያ ግን ያንን ነገር ብታስቀድሙ ስኬታማ ትሆናላችሁ። ለምን ታላችሁኝ? ለምሳሌ የብሎኬት ቤት የምታስቆፍሩ የምታሰሩ ቤቶች መጀመሪያ መሰረት ነው የሚወጣ። ያ መሰረት ሲወጣ የሚያስፈልጉ ድንጋይና ማቴሪያሎች ናቸው። ከዛ አንዱ እንደ ዋነኝነት ውሃ ነው። ውሃ ደግሞ ከሌለ ግዴታ ትገዛላችሁ። ምናልባት ባዶ ቦታ ከሆነ ቆጣሪ የለም፣ ውሃ የለም። ከዛ ውሃ ታስቆፍራላችሁ። ውሃ ስታስቆፍሩ ያ ውሃ ለሽንት ቤቱ ነው የሚሆን። ለምሳሌ አንድ ነገር ልንገራችሁ። በ140 ካሬ ሜትር 140 ካሬ ሜትር የምታሰሩ እህቶች ካላችሁ ያንን 140 ካሬ ሽንት ቤት አለው። ያቺ ሽንት ቤት ትቆፈርና ትናሳለች ወይም ደግሞ ሊሾ ትደረጋለች። በምን? በድንጋይ። ከዛ ያላችሁ አማራጭ ቀጥታ ጉድጓዱን ታስቆፍሩና 3 በ3 ነው የሚቆፈር። በቁልቁሌትም 3 ነው፣ ከላይም 3 ነው። በየቦታው በቃ በአራቱ ማዕዘን ሁሉ 3 በ3 ነው የሚሆን። ከዛ ናስ ይናሳል በድንጋይ ማለት ነው። ከዛ የዛኔ ናስ የሚያስፈልጋችሁ ድንጋይ፣ አሽሃ እንትን ድንጋይ እንዲሁም ደግሞ ሲሚንቶና አሽሃ እነዚህ ነገሮች ለምን መጀመሪያ እናንተ መሰረት ስለምስታወጡ የሚያስፈልጓችሁ ነገሮች ስለሆኑ እዛው ላይ ቢያንስ በቀላል ዋጋ ነው ማለት ስታስቆፍሩ እስከ ስንት መሰላችሁ የሚፈጅባችሁ? እስከ 6,000 ብር ለሚቆፍሩት ብቻ። ለምን ያው ይሄንን ያልኳችሁ አሁን ላይ የተደረገው ነገር ስላለ ማለት ነው። ባረከላሁ ፊኩም። በዛ ላይ በመሀል ሽንት ቤቱ ስታስቆፍሩ መሀል ላይ ወይም እዛ ቦታ ላይ ትልቅ ድንጋይ ሊገኝ ይችላል። ያ ድንጋይ ወይ በመኪና ይወጣል ወይ ተቃጥሎ እሳት ይለበለብና ይከሰከሳል። አስባችሁታል? ምናልባት ያ ድንጋይ ትልቅ ከሆነ ቤቱን ሊሰራላችሁ ይችላል። ለማንኛውም እንደዚህ ያጋጠማችሁ እህቶች በጣም ከባድ ነው። እንደ ክብደቱ ግን ያው ይጠቅማችኋል የምላችሁ ከብዙ ከ10 አንድ ነው ወይም ከ150%። ለምን እዛ መሀል ላይ ድንጋይ ከተደረገ ከተገኘ በጣም ትልቅ ድንጋይ በጣም ስለሚያለፋ የሰራተኛ ብዙ ሳንቲም ስለሚበላ፣ ግን በኋላ ላይ ቤቱ ስለሚስተካከል ልፋቱም ያኔ ቀለል ይላል። ባረከላሁ ፊኩም ኢንሻአላህ። ውሃ ስታስቆፍሩ የሽንት ቤቱ ታንከር ይባላል። ያ ታንከር ሲቆፈር ያ በአራት ማዕዘን ዙሪያውን ከተናሳ አንደኛ ውሃ ይመነጫል፣ ሁለተኛ ዝናብ ሲጥል ውሃ ይገድባል። አያችሁ፣ ለሲሚንቶ ውሃ አትገዙም ማለት ነው። ማቡኪያ ለድንጋይ እንዲሁም ደግሞ ለአሸዋዎች እነዚህ ውሃ አትገዙም። ያለበለዛ ግን ቤቱን ስታሰሩ የምትገዙት ነገር በተለይ በየቀኑ እንጨት አንዴ ልትገዙ ትችላላችሁ፣ ድንጋይ አንዴ፣ ውሃ ግን በየቀኑ ነው። አንደኛ ከተሰራ በኋላ ይጠጣል እስከ ሳምንት። በዛ ቢያንስ በአንድ በርሜል ከ100 ብር በላይ ነው የሚጠቀሙባችሁ የሚቀበሏችሁ። አንዴ በምታመጧት በ10 እንስራ ያመጣና ወይም 10 20 ሊትር በሚይዘው ጀሪካን ያመጣና 10 ከሞላ በ100 ብር ሂሳብ ነው የሚይዘው ማለት ነውና እንደዚህ አድርጋችሁ ቢያንስ እንግዲህ ከ50,000 ብር በላይ ታስቀራላችሁ ወይም ታተርፋላችሁ የውሃ ማለት ነው። በነገራችን ላይ እስኪ አንድ ነገር ላሳያችሁ። ይሄ ቤት እንግዲህ ሲሰራ ያው L shape ተብሎ ነው፣ ግን አሰራሩ ብዙም እንትን የለውም፣ form እና ጌጥ የለውም። አላኩል ያህል ግን ምንም አይልም። ይህንን ቤት ያሰራው ከዛው ከሳውዲ አረቢያ ራሱ ልጁ መጥቶ ነው። ግን የሚገርመው የብልጠቱ ሳላደንቀው አላልፍም። ቀጥታ ይህንን ቤት ሲያሰራ ምንድን ነው ያደረገ? ይኸው ይቹን ውሃን ያስቆፈረ። ይህንን ውሃ የሚጠቀመው እሱ ብቻ የተጠቀመው እሱ ብቻ ሳይሆን ዛሬ ላይ እነዚህ ባለቤቶች ራሱ ይጠቀሙታል። ባረከላሁ ፊኩም። ለምን ጎበዝ ስለሆነ ማለት ነው። ኢንሻአላህ።
ወየ እና ምን እላችሁ ፈልጌ ነው፣ ውሃ ካስቆፈራችሁ ብዙ ነገር 50,000 ብር ቀላል እንዳይመስላችሁ፣ የሚገርማችሁ ማለት ነው። ለምን ከዛ ጀምሮ እንግዲህ ያቺ ነገር እንትን ያንን እንትን ታላችሁ ጀምራችሁ ከዛ የውሃ አንድ ግልግል ትገላገላላችሁ። የሚገርመው ያ ነገር ውሃው ቢገድብም አመትም ቢቀመጥ ወይ ይመጧል ወይ ትቀዱና ትደፉታላችሁ። ታንከራችሁን ባስሞላችሁ ሰዓት ያን ቀርቶ መድፋት ነው፣ ሌላ ምንም ነገር የለም። እንደዛ ነገር ካደርጉና ከዛም በኋላ በዛው ላይ እንዳለ ሆኖ መሰረቱ ይወጣል። ሽንት ቤቱ ነው። ሽንት ቤቱ ውሃ ይገድባል ወይም ውሃ ይመነጫል። ለምን አንዳንድ ቦታዎች ቶሎ የመመንጨት ባህሪ ስላላቸው ማለት ነው። ቢሆንም ግን ዝናብ ራሱ ጉድጓዱ ውሃ ይይዛል። የሚገርመው ማለት ነው። ለምን ዙሪያውን ናስ በሲሚንቶ ስለሚናስ ውሃ ይይዛል። ውሃ ሲይዝ ያ ውሃው አይመጣውም፣ ሙልት ብሎ ይቀመጣል። አንዴ ሁለቴ በሚጥለው ዝናብ በቃ ጢቅ ነው የሚል። ወላሂ ያምራችሁን ኢንሻአላህ። እና እንደዛ አድርጋችሁ ይሄን ነገር ካረጋችሁ በኋላ ወደ መሰረት መውጣት፣ መሰረት ሲወጣ ድንጋይ ታቀርባላችሁ። ዋናው ነገር አሸዋ አለ፣ አስባችሁታል፣ ሲሚንቶ አለ። ከዛ መሰረት ይወጣል። L shape ማረጋችሁት ምን ከዛ መሰረት ስታወጡ የሚያስፈልጓችሁ ነገር እነዚህ ናቸው። አያችሁ፣ ልክ ያ መሰረቱ በወጣ ሰዓት ገረጋንት አለ። ያ ገረጋንት ሲሞላ ሲሚንቶ ሙሉውን ስለሚደረግ የዛኔ ውሃ ስታጠጡ ምን እያረጋችሁ ከተቆፈረ ወይም ደግሞ ከዛ ከሽንት ቤቱ ውሃ እየተቀዳ ይጠጣል ማለት ነው። በነገራችን ላይ ይሄንን ያየሁትኝ የሆነ ቤት ነው። አጋጣሚ ስሄድ ሽንት ቤቱ ተቆፍሮ ተቀምጧል። እና እንደተቆፈረ ለምንድን ነው ስላቸው፣ ይሄ መሰረቱ ከመውጣቱ በፊት ጉድጓድ እያስቆፈርን ነው። ለምንድን ነው ስላቸው፣ ይሄ ሽንት ቤት ነው እና እዚች ላይ ተቆፍሮ ምንጫማ ቦታ ስለሆነ ውሃ ይገድባል፣ ዝናብም ስለሚጥል ይሞላል። ይሄን ከዛም በኋላ መሰረት ስናወጣ ውሃ አንገዛም አሉኝ። እና እንደዚህ አድርጋችሁ ብትሰሩ የተሻለ ነው። ባረከላሁ ፊኩም። የሆነ ነገር ከማድረጋችሁ በፊት በነገራችን ላይ ማንኛውንም ቤተሰብ የሆነ ነገር ስትፈልጉ እኔ የሚሰማችሁና የሚያዳምጧችሁ ወይም መርሃባ የሚሏችሁ ከሆነ መጀመሪያ ጊዜ ሽንት ቤት ያስቆፍሩላችሁ። እዛ ሽንት ቤቱ ላይ ውሃ ይሞላል። በቃ ያ ግን ዙሪያውን ማለት ነው በአራት ማዕዘን በድንጋይና ይናሳል። ናሱ ግድ ነው። ገብታችኋል? ካልተናሰ ለምን ስለሚናድ በተለይ ዝናብ በጣለ ቁጥር ማለት ነው። ባረከላሁ ፊኩም። ኢንሻአላህ እንዲህ አድርጋችሁ ብትሆኑ ጥሩ ውጤት ይኖራችኋል። እንደነገርኳችሁ ትልቅ ድንጋይ እንኳ ቢገኝ ያ ነገር ወይ ቦታው ይቀየራል፣ ቦታው ባይቀየር እንኳ ድንጋዩ ይወጣል። አንድ ነገር ልንገራችሁ። አንድ እህታችን ቤቷ ተሰራና አልቆላት ቆንጆ L shape ሆኖ በመጨረሻ ሽንት ቤቱ ሲቆፈር ትልቅ ድንጋይ ወጣ። ትልቅ ድንጋይ ሲወጣ ያ ድንጋይ እንዴት ይነሳ? በመኪና እንዳይነሳ ቤቱ ሊበላሽ ነው። እሳት እንዳይቃጠል ለምን እንዳስቸገራቸው አላውቅም። ማድረግ ያለባቸውን አድርገው ደፋፈኑት። ዛሬ ላይ ትልቅ ዋጋ እያስከፈለ ነው ያ ቦታ ማለት ነው። ገብቷቸዋል። አንድ ይሄ። ሁለተኛ ደግሞ አንድ እህታችን መሰረቱ ወጥቶላት እያሰራች እያለ ብዙ ነገር አድርጋ ውስጡን ማስለሰን ጀመረ። ውስጥ ሲለሰን ይሄ ቤት ሲለሰን በተለሰነ ቁጥር እስከ 7 ቀን ውሃ ይጠጣል። በተለይ ትልቅ ቤት ከሆነ ቢያንስ በቀን ከ600 እና ከ700 ያላነሰ ውሃ ትገዛላችሁ። አስባችኋል? 700 ብር በቀን ስንት ነው? የምሬ ነው። አስቡት። 10 ቀን ከሆነ 7,000 ብር ሊመጣ ነው። ወይም ደግሞ ስንት እንደሆነ ራሳችሁ አስቡት። ወር ከሆነ ደግሞ ምን ያክል ነው? ይሄን አስባችሁት ሂሳብ አድርጉ። እኔም ሂሳብ ስላረኩ በአንዳንድ እህቶች ማለት ነው። ባረከላሁ ፊኩም። ከዛም በኋላ ያ ውስጡ ደግሞ ይጠጣል። ስታስቦኩ ታደርጋላችሁ። ያ ሁላ ነገር በቀን 1000 ብር ውሃ መግዛት ማለት ቀላል እንዳይመስላችሁ። ምሬ ነው ወላሂ። እና ይሄ ነገር ስላለ አንድ ይሄ ነው። ሁለተኛ ደግሞ ላኢላሃ ኢለላህ ሀሳብ የተሰረቀ ሱብሃንአላህ። ምንድነው እሱ? በመጨረሻ ላይ አንድ እህታችን ደግሞ ስለ ሽንት ቤት እያወራሁ ነበር። ያ ሽንት ቤት ተቆፈረ። ሲቆፈርላት በእርግጥም ያ ውሃ ትንሽ እንደወረደ ምንጭ ወጣ። የሚገርመው ማለት ነው። ምንጭ ወጣና ያው ቦታው ስለ ምንጭ ስለሚሆን ቶልቶሎ ተብሎ ናስ ተደረገ። በሶስተኛ ቀኑ ማት ዝናብ ሲጥል ያ ውሃ ተጠራቀመና ሄዶ ጢቅ አለ። አስባችኋል? ያ ውሃ ምነ ድሮ ባገኘሁት ኖሮ ነው ያለች። አስባችኋል? አሁን ለዚህ አንድ ትምህርት እኔም አንድ ትምህርት ወሰድኩ፣ እናንተም አንድ ትምህርት ወሰዱ። ለምን ያ ሽንት ቤት ሲቆፈር ተንሶ እንደተቀመጠ ውሃ ከሞላ አስባችኋል? ዛሬ ነገ ደግሞ ወደፊት ጅብሰም አለ ይሰራል። ለዛ ለዛ ቢያንስ ይጠቅማል። አልሐምዱሊላህ። ግን ትልቁን percent ወስዶታል። ውሃ እየተገዛ የተጠቀመች ያች እህታችን አስባችሁታል። እና ይሄ ነገር ከማድረግ በፊት ጥንቃቄ ማድረግ ነው ያለባችሁ። እንግዲህ ቤት ለመስራት የምትፈልጉ ብዙ ነገሮች አሉ። ኢንሻአላህ እናየዋለን በደንብ አድርገን።
ወደፊት አብራችሁን ሆኑ። بارك الله فيكم። ቪዲዮን share አድርጉት። ብዙ እህቶች አሉ። ብዙ እህቶች እንትን የሚያካፍላቸው የሚፈልጉ ሀሳብ እንዴት እንደሚያደርጉ ቢያንስ እንደዛ አድርገው ሂሳብ ሰርተው ገንዘባቸው እንኳ ስንት እንደሆነ የሚያውቁ። በተለይ በአሁኑ ሰዓት በፍየል ዘመን በግ አትሆኑ። በፍየል ዘመን በግ አትሆኑ። بارك الله فيكم።